ጤና ይስጥልን፣ እንደምን ውላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የስፖርት ዘገባዎችን ይዘን ቀርበናል። ከዘገባዎቹ ጋር ሰላማዊ ደጀን ነኝ። በ14ተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች መሪዎቹ ቅዱስ ጊዮርጊስና አዳማ ከተማ ነጥብ ሲጥሉ ደደቢት ተሸነፈ። ፋሲል ከተማ ሽንፈትን ሲያስተናግድ፣ ሐዋሳ ከተማ ደግሞ ሙሉ 3 ነጥብ አግኝቷል። ተጨማሪ አለን። ትናንት በአበበ ቢቂላ ስቴዲየም ቅዱስ ጊዮርጊስና አዲስ አበባ ከተማ ተጫውተዋል። በመጀመሪያ አጋማሽ በሁለቱም በኩል ኳስ ተቆጣጥሮ ከመጫወት በዘለለ ከዚህ ግባ የተባለ ሙከራ ሳይታይበት የቆየ ሲሆን በ40ኛው ደቂቃ ላይ ኃይሉ እሸቱ ባስቆጠራት ጎል አዲስ አበባ ከተማ መሪ መሆን ችሏል። የጨዋታውን ውጤት አስጠብቀው ለመጫወት የሞከሩት አዲስ አበባ ከተማዎች ከጨዋታው ውጭ ነው በሚል ውዝግብ ያስነሳች ኳስ ምንተስኖት አዳነን አስቆጥሮ ጨዋታው 1 አቻ ተጠናቋል። ጨዋታውን ማሸነፍ ይገባን ነበር ያሉት አሰልጣኝ ስዩም ከበደ ዳኝነቱን ተችተዋል።
እንደኛ ዛሬ አቻ ሳይሆን ማሸነፍ የምንችልበትን አጋጣሚ አጥተናል። እንደኔ እይታ ከተሳሳትኩ ልታረም እችላለሁ። የመጀመሪያ ጎል እኔ offside position ብዬ ነው የማስበው። አንድ ሁለተኛ ደግሞ ያገኘነውን ፔናልቲም ቢሆን ዳኛ እዛ ላይ ያለውን ነገር መተርጎም ነው እንጂ ከኋላ የሚለውን ነገር ምትተው ትክክለኛ ዳኝነታቸውን ቢያካሄደው መልካም ነው።
የቅዱስ ጊዮርጊስ አሰልጣኝ ማርቲኖይ በጨዋታው ቡድኑ የተሻለ ቢሆንም በአንድ ተጫዋች ስህተት ጎል ተቆጥሮብናል ብለዋል።
We made a fault in first half. The team is not playing bad.
በመጀመሪያው አጋማሽ ስህተት ሰርተናል። ቡድኑ ጥሩ ተጫውቷል። ስህተት የሰራው ተጫዋች ጎል አስቆጥሮም ነጥብ መጋራት ችለናል። በውጤቱ አልተከፋውም።
በ14ኛ ሳምንት የኢትዮጵያ ፕሪምየር ሊግ የክልል ጨዋታዎች ከቅዱስ ጊዮርጊስ ጋር በእኩል ነጥብ ሁለተኛ ደረጃ ላይ ያለው አዳማ መከላከያን አስተናግደው 0-0 ተለያይቷል። ሶስተኛ ደረጃ ላይ የሚገኘው ደደቢት ይርጋለም ላይ በሲዳማ ቡና 2-0 ተሸንፏል። ወላይታ ላይ ወላይታ ድቻ ከአርባ ምንጭ 0-0 ነው የተለያዩት። ድሬዳዋ ከተማ ፋሲል ከተማን 1-0 በማሸነፍ ደረጃውን ወደ 11ኛ ከፍ ማድረግ ሲችል ፋሲል ከተማ ወደ ሰባተኛ ደረጃ ዝቅ ብሏል። ወልዲያ ከተማ ከኤሌክትሪክ 1-1 ተለያይተዋል። ጅማ አባ ቡናን ያስተናገደው ሐዋሳ ከተማ ደግሞ 2-1 አሸንፏል። በ10ኛ ሳምንት የኢትዮጵያ ከፍተኛ ሊግ ባለፈው ሳምንት በሀገሪቱ በተለያዩ ከተሞች ተካሂዷል። አማራ ውሃ ስራ ከአራዳ ክፍለ ከተማ እንዲሁም ናሽናል ሲሚንቶ ከነቀምት ከተማ 1 እኩል ተለያይተዋል። ኢትዮጵያ ውሃ ስፖርት ከሱሉልታ ከተማ፣ ወልቂጤ ከተማ ከሻሸመኔ ከተማ ያደረጉት ጨዋታ በ2 አቻ ውጤት ተጠናቋል። ለገጣፎ ሽሬ እንደስላሴን፣ ሰበታ ከተማ ሰሜን ሸዋ ደብረ ብርሃንን፣ መቀሌ ከተማ ወሎ ኮምቦልቻን፣ ደቡብ ፖሊስ ድሬዳዋ ፖሊስን፣ አርሲ ነገሌ ስልጤ ወራቤን፣ ጅማ ከተማ ከፋ ቡናን በተመሳሳይ 1-0 ማሸነፍ ችሏል። ወልዋሎ አዲግራት ዩኒቨርሲቲ ባህር ዳር ከተማን 2-1፣ ኢትዮጵያ መድን ቡራዩ ከተማን 4-0፣ ነገሌ ቦረና ሀላባ ከተማን 2-1፣ ጅንካ ከተማ ፌዴራል ፖሊስን 2-0 ማሸነፋቸውን የኢትዮጵያ እግር ኳስ ፌዴሬሽን ያደረሰ መረጃ ያመለክታል። የአዲስ አበባ ኮካኮላ ብስክሌት ሻምፒዮና ዳግም በጎዳና ውድድር ተጀመረ። ከዓለም ገና ቡታጅራ በሚያገናኘው መንገድ 115 ኪሎ ሜትር የሸፈነ የዋና ኮርስ ብስክሌት ውድድር ተከናውኗል። ከአራት ክለቦች የተውጣጡ 24 ኮርስ ብስክሌተኞችም በውድድሩ ተሳትፈዋል። በዚያም ዓመት ለመጀመሪያ ጊዜ የተካሄደው የጎዳና ርቀት ውድድር የኢትዮጵያ እህል ንግድ ኮርፖሬሽን ተወዳዳሪው ገብረ ጊዮርጊስ አብርሃ ቀዳሚ ሆኖ ገብቷል። ኮርስ ብስክሌተኛው ርቀቱን ለመፈጸም 3 ሰዓት 5 ደቂቃ 22 ሰከንድ ፈጅቶበታል። ዳንኤል ተክላይ ከአፍሪካ ስደተኞች ቡድን፣ አሰግድ ኃይሉ ከኤሌክትሪክ በ7 ማይክሮ ሰከንድ ልዩነት ሁለተኛና ሶስተኛ ሆኗል። በዕለቱ የጎዳና ውድድር የአፍሪካ ስደተኞች በቡድን ሲያሸንፍ ኤሌክትሪክና ወጣቶችና ስፖርት አካዳሚ ተከታታዮቹን ደረጃዎች ማግኘት ችሏል። ውድድሩ እንዲሳካ የኦሮሚያ ክልል ፖሊስ ኮሚሽን ከፍተኛ ድጋፍ ማድረጉን ፌዴሬሽኑ ገልጿል። በመጪው ጥር 28 የተለያዩ ርቀት የሚያሸፍኑ የአራት ምድብ የዙር ውድድሮች 22 ማዞሪያ አካባቢ እንደሚካሄድ ታውቋል።